በኋላ ይህን ነገር እንድታደርግ አልፈቅድልህም።
ለምዱት ይሻላል። ከዚህ በኋላ ከዚህ ቤት የትም
ፈለጊበት ቦታ መገኘት ጥሩ ነው።
ኤፍራታ ከዚህ ቤት የትም መሄድ አልፈልግም፣ ብትጠሉኝም የምትጠሉኝ ፊት ለፊት እያየኋችሁ መጽናኛ ይሆነኛል በማለት ሀሳቧን ገልጻለች። ገኒ ለኤፍራታ እናት መሆኗን ትነግራት ይሆን? እናንተስ ምን ታስባላችሁ? ናታንስ ተሽሎት ወደ ራሱ ይመለስ ይሆን? ግን የናታን እንደዚህ መሆን ኤፍራታ ስትመጣ እንደዚህ መሆን አላሳዘናችሁም? እሷ ብዙ መስዋዕቶችን እየከፈለች ግን መጥታ ደግሞ የኔዋ ጨረቃ መጣች ብሎ እቅፍ እንደሚያደርጋት አድርጋ ነበረ እየሳለችው የገባችው ማለት ነው። ግን ቢሆንም ደግሞ ኤፍራታ እጅ አትሰጥም። በጊዜው ሲበሉ ሲጎራረሱ ምን ሲሉ የሆነ ስሜት ተሰምቷታል። ቢሆንም ደግሞ ጠንካራ ሴት ናት። ጠንካራ ሴትነቷን ደግሞ ታስመሰክራለች ማለት ነው። ወደፊት ያፌት እውነት ከሀገር ይወጣል ወይስ ደግሞ በቁጥጥር ስር ይውላል ወይስ የሆነ ሌላ ነገር እቅድ ይዞ መጥቶ ቀድሞ ወደ እስር ቤት ከመወርወሩ በፊት እነሱን ጥቃት ያደርስባቸዋል፣ አብሶ ኤፍራታን የሆነ ነገር ያደርጋታል ብላችሁ ታስባላችሁን? እንደኔ ግን በጣም ጨንቆታል። ለምን ከሱ በላይ አዛዦች እንዳሉ ነው። ያ ደግሞ እሱን አያስገባውም። ወንጀል አልሰራም ማለት አይቻልም። ይያዛል፣ የትም ቦታ ቢሄድ ይያዛል። ለ2 ቀን እኔ የለሁምና አንተ ተቆጣጠር ነው ያለው። ግን ያ ነገር የሆነበት የት ሊሄድ ይመስላችኋል? ወይስ ደግሞ እዛው ቤቱ ሆኖ የሆነ ነገር ቅመሞችን ሊቀምም ማለት ነው፣ መውጫውን ሊቀምም ወይም እነዚህን ሰዎች አግቶ ቪዲዮውን እንዲታጠፋለት በዋነኝነት ደረጃ ኤፍራታ ላይ ነው ሁሉም ነገር ያለው። ለምን ኤፍራታ ቪዲዮውን ካጠፋችለት፣ በነገራችን ላይ ብታጠፋለትም ለፖሊስ ጣቢያ ለሁሉም እንትን ቴሌቪዥን ጣቢያዎች ስላስተላለፈችው ምንም ማድረግ አይቻልም። ግን በዋነኝነት የያዘችው ቪዲዮ አለ። እሱ ነገር ምን መስሎ ይታያችኋል? ገድሎ ያመጣውን ቅንጭላት የሰው ራስ በዛ ያስፈራራበትን የዛን ቪዲዮ ይዛ ነው የምትንቀሳቀሰው። ገባችሁ አይደለ? አሁን እሷን በማገቱ ሴቶችን በማስደፈሩ ያ አይደለም ትልቅ ሀሳብና ትልቅ ጭንቀት የሆነበት ነገር ቢኖር ያ ያጠፋው ወንጀል በወንጀል ላይ ወንጀል ሰዎችን ማስፈራሪያ እያደረገ ያንን ነገር ያደረገው ነው የእጁን ዋጋ ሊያስገኘው የሚችለው ማለት ነው። ስለዚህ ማንም ይሁን ማንም ፍርዱ ገምድልም ይሁን ጠንካራም ይሁን ዝም ብሎም ይሁን ነገር ግን እሳ የትም ቢሆን የትም ወንጀል ሰርቶ ከየትም አያልፍም። ምናልባት ከሰው ሊያልፍ ይችላል። ነገር ግን እሳ ከፈጣሪ ግን ፈጽሞ የማይካድና የማይወጣበት ነገር ላይ ነው ማለት ነው። ስለዚህ የምን ስጋ የበላ ለፍልፍ ለፍልፍ ይለዋል ይባላል እና በጣም ጨንቆታል። ያፌት እንግዲህ እኔ ያፌት እኮ ነኝ፣ እኔ ያፌት። በነገራችን ላይ እንዲጀነን የሚል ወንድ ደስ ይላል። የሆነ በቃ ወንጀሉ እንዳለ ሆኖ ወንጀል ስለሰራው አይደለም ማደንቀው። ነገር ግን እሳ የሆነ ኮስተር ያለ አይታችሁት እንደሆነ ሲመጣ እኔ እኮ ያፌት ነኝ፣ ልቡን እየደሰከ ማለት ነው። እኔ እኮ ያፌት ነኝ፣ ማን መስዬሽ ነው? አንቺ ምን ያህል ብትንቂ ነው ሬሳሽ ከዚህ ቤት ይሄዳል፣ አመድ አደርግሻለሁ ምናምን እያለ ነበር። እና ሴት ላይ ሳይሆን መዛት ግን በቃ ወንዳ ወንድነቱን እንዲህ በግልጽ እንትን ማለቱ ጥሩ ነው። ነገር ግን እሳ እንደዚህ ሴቶችን የሚያሰቃይበት መንገድ ምናምን እሱ ነገር አልተመቸም። በየትም ጠሪቅ ይለፍ፣ በየትኛውም የችግር ጎዳናዎች ላይ ይለፍ፣ ማንኛውም ነገር አይምሮውን ይጉዳው። ነገር ግን እነዛ ሰዎች አይደሉም እሱን የጎዱት። እሱን የጎዱት ምናልባት አንድ ሰው ሁለት ሰው ሊሆን ይችላል። እሱ ግን ሁሉንም በአንድ ላይ መኮነን ጥሩ አይደለም፣ መወንጀልም ጥሩ አይደለም። ግን እውነት ናታን እንዳሉትም ይሄ ጸበል የት ነው ምናምን ሄዶ ተሽሎት ሲመጣ እንደ አዲስ ኤፍራታን ሲያገኛት ምን ይሰማዋል? ወደ ራሱ ሲመለስ ምን ይሰማዋል? ቤዛስ ምንድን ነው እቅዷ ከዚህ በኋላ? እውነት እዚህ ቤት ያሉትን በሙሉ እኔ እንደሚመስለኝ ከሆነ መርዝ እያበላች እንዳጨርሳቸው ነው። እንደገና ደግሞ ገኒ ለኤፍራታ እናት መሆኗን ልጄ መጣሽልኝ ልጄ ስትል ካሁን ካሁን ልትነግራት ነው እያልኩ ነበረ። ነገር ግን እሳ አሁን ትነግራታለች ወይ? የመናገሪዋ ቀን ደረሰ ወይ? ወይስ ደግሞ ይሄ ቀን እስከሚያልፍ ዝም ትላታለች? ይህን እንግዲህ የሁላችንም ጥያቄ ነው። ሉሊት እንደዚሁ እንደተንቦቀቦቀች መቼም እድሜ ልኳን ልትኖር ነው ማለት ነው። ወይ አልታሰረች፣ ወይ አልሞተች፣ ወይ አልወጣች፣ ወይ በቃ ዝም ብላ ኮሽም ባለ ሰዓት ስትል ማለት ነው። የእሷ ደግሞ በጣም ነው የሚያስቀኝ። የሉሊት በጣም ያስቀኛል። ነይ ብይ ከኔ ጋር ብይ አይን አይኔን እያየሽ ምናምን ምናምን ስትላት የሆነ እየተንቀጠቀጠች አይኗን ፍጥጥ አድርጋ ምናምን ምናምን ብቻ ወንጀል የሰራችው እንግዲህ ታዛም ቢሆንም ግን የሆነ ቦቅቦቃነቷ እዚህ ላይ ለይቷል ማለት ነው። ሌላው የቤዛ ጓደኛ ምን አስባ ወይስ ምን ልታደርግ አስባ ይሆን ከቤዛ ጋር የሚለውን ነገር እንግዲህ ሁላችንም አብረን የምናየው ይሆናል። ውድ ቤተሰቦች፣ ይህ ድራማ በጣም አስተማሪና ቁም ነገር አዘል ነው። የሰው ልጅ በማንኛውም ጎዳና ላይ ሆኖ በወንጀልም በጥሩም በመጥፎም ምንም ሳይሰራም ደግሞ በወንጀል የሚኮነን፣ በወንጀል የሚወነጀል፣ ምንም በቃ የፈለገውን ሰርቶ ግን እንደ ንጹሕ የሚታሰብበት ጊዜ ላይ ነው። ይህንን ነገር ነው የሚያስተምረው ማለት ነው። ነገሮች ድራማ መስለው ሲመጡ ትኩረት ሰጥተን ልናአዳምጣቸው ይገባል። ሌላው ነገር ከዚህ በኋላ ያለው ደግሞ ትንሽ ውስብስብ እያለ ይመጣል። ያንን ነገር ግን እንዴት ነው የሚያልፉትና ወንጀለኞቹ በቁጥጥር ስር ውለው ወንጀለኛ በሕግ ቁጥጥር ስር ውሎ ትምህርት የሚሰጥ ነገር መሆን አለበት የሚለውን ነገር እናስባለን። ውድ ቤተሰቦች፣ ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ።